ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ማለት ነው ብሩኬ በድንገት ነው ኢትዮጵያ የገባው። ነገር ግን እንዴት በድንገት ገባ፣ እንዴት ሆነ፣ እኔ ራሱ ግራ ገብቶኛል። ሲቀጥል ማለት ነው አንድ ሰው በአንድ ልብስ ቪዲዮ አይሰራም። ማለት አንድ ሰው አንድ ቀን ሙሉ ማለት ደጋግሞ 3 ቀን 4 ቀን አንድ ቢጃማ ይለብሳል እንዳትሉኝ ቤተሰብ ማለት ነው። እኔ የተሰማኝን ነው የማወራው። ምክንያቱም ማሂ ባለፈው እሷ ቤትም ሀሰን ቤትም ዛሬ ደግሞ ብሩኬ ቤትም የለበሰችው ቢጃማ አንድ አይነት ነው። ነገር ግን ሻርብ ብቻ ነው እየቀየረች ያለችው ማለት ነው። እና እንዴት መሰላችሁ አንድ ቀን የተቀረጸ ነው ቪዲዮ ብዬ ማስበው ወይም ደግሞ ብሩኬ ወደ ዱባይ ሳይመጣ በፊት የተቀረጸ ቪዲዮ ብዬ ነው ማስበው። ምክንያቱም ሊሄድ ነበረ so ከዛ ያው የሚሄድበትን ብቻ part ተቀረጸ። ከዛ በኋላ እንዴት እንደሆኑ ምናምን ሁሉም ነገር ተቀርጾ ምናምን ይመስለኛል ወደ ዱባይ የሄደው እንጂ ብሩኬ ገና ሳምንት እንኳን ሳይቆይ ወደ ኢትዮጵያ ተመለሰ የሚል ነገር እኔ በጭራሽ አላምንም። ሲቀጥል ገና ተመልሼ ሊሄድ ነው እያለ ነው። እሱም ደግሞ ወደ ዱባይ የመጣው ለስራ ነው። ነገር ግን በፍጹም ብሩኬ ተመልሶ አሁን በአንዴ ተመልሶ እየሄደ አይመስለኝም በእንትን ማለት ነው። ምክንያቱም መጀመሪያ ተቀርጾ የቆየ ቪዲዮ ነው አሁን እየለቀቁ ያሉት ብዬ እኔ ስላመንኩ የእናንተን አላቅም ቤተሰብ ማለት ነው። የእናንተን audience ኦች እናንተ የተሰማችሁን አውሩ። ነገር ግን እኔ ማሂ የለበሰችው ቢጃማ አንድ አይነት ነው፣ ብቻ ሻርብ እየቀያየረች ነው። በዛ ላይ ደግሞ ሁሉም በቃ አንድ አይነት ነው እና አንዴ የቀረጹትን ቪዲዮ ነው አሁን እየፖሰቱ ያሉት ብዬ ስላመንኩ ማለት ነው። እና ብቻ ከተመለስክም እንደተመለሰ ልቁጠርና በጣም ደስ ብሎኛል ወደ ኢትዮጵያ ስለተመለስክ የእውነት ለመናገር ማለት ነው። እና ሀይሚ ደግሞ ማለት ነው ተረጋግታችሁ ብታወሩ በጣም ደስ ይለኛል። ማርያምን ብለ ደግሞ ብሩኬ ሁለተኛ ከአንቺ ጋር አንገናኝም፣ ልጁን ግን እስከ መጨረሻ ሸኘዋለሁ፣ ከአንቺ ጋር ግን በቃኝ ማለት ጥሩ አይደለም። ምክንያቱም ሁለታችሁም ተለያይታችሁ ማየት አንፈልግም እኛ ማለት ነው። ቢያንስ ማለት ነው እኛ በግዴታ ፍቅረኛሞች ሁኑ ወይም ደግሞ በግዴታ ባልና ሚስት ሁኑ አንልም ግን የእናንተ ጓደኝነት በጣም ደስ የሚል ነው። ገባችኋ? ተከባብራችሁ ደስ የሚል ባህሪ ነው ያላችሁ እና በጓደኝነት እንድትቀጥሉ እንፈልጋለን። እኛ audience ኦች ልናስገድዳችሁ አንፈልግም፣ እንደፈለጋችሁ እናንተ ማለት ነው። እና ሌላኛው ስለ ትኬት እያወራ ነበረ። ትኬት ተቆርጦ ነው የሄደው የተባለው እኮ company ነው እየተባለው፣ እኔ አላወራውም። ነገር ግን company ትኬት ቆርጦለት ስራ ማስታወቂያ ሊሰራ ነው የሄደው ነው የተባለው እንጂ ክፉ ቃል አልወጣም ከ audience ኦችን ብዬ ስላሰብኩ ነው ይህንን መልስ መመለስ የፈለግኩት። ሌላኛው audience እንደ ፖስታችሁት አይነት ቪዲዮ ብዙ አይነት አስተያየት እንሰጣለን። ሀሰንም ጥፋተኛ ከሆነ ሀሰንን፣ ሁሉም ሰው እንደዛ ነው የሚተቸው። ጥሩ ሲሆኑ እንደ ጥሩነታቸው ይተቻሉ ማለት ነው። ስለዚህ ለዛ ነው ማለት ነው ብሩኬ ብዙም አይክፋ። ሌላኛው ሀይሚ ተረጋግተሽ አውሪ። ምክንያቱም ሁሌ አሁን ይኸው ብሩኬ ዱባይ ሄደ ከተባለ ጀምሮ ሁሌ እናንተ ቤት አንድ ቀን ሰላም የለም። ሁሌ ጭቅጭቅ ነው፣ ሁሌ መበሳጨት ነው፣ ሁሌ ሀይሚ ተረጋጊ። ምክንያቱም ቢያንስ ማለት ነው በቃ አልፈልግህም ምናምን እንደዚህ ማለት አንድ ጊዜ የወጣ ቃል በጣም ከባድ ነው። ስለዚህ አንድ ነገርን ስናወራ ማለት ነው አስበን ማውራት አለብን ብዬ ስለማስብ ነው። እና እንግዲህ ሀይሚ የዛ ሰዓት ብሩኬን ከዚህ በኋላ አልፈልግም ከልጁ ጋር ስለ ልጁ ብነግርህም ባልነግርህም ሁለተኛ እኔና አንተ እኮ መገናኘት አንችልም ማለት ከአንተ ጋር እኮ እንለያያለን ስላለችው ነው ብሩኬ እሱን ነው የያዘው። ለዛ ነው አሁን ለምን ሄድክ ለምን መጣ ስትለው እሱ መብቴ ነው አልፈልግም ብለሽኝ ነበረ፣ አሁን እንዴት እንደ አዲስ ትጠይቅኛለሽ እያላት ነበረ። እና አሁንም ደግሞ አልፈልግህም ውጣ፣ አይንህን ማየት አልፈልግም፣ ወንዶች የምትባሉ እንዳለ ፍጥረት ማየት አልፈልግም እያለች ነው ማለት ነው። እና ወንዶች እንዳለ መወቀስ የተጀመረው በብሩኬ ሳይሆን በልጁ ነው። ምክንያቱም ልጁ እንደዚህ አስገድዷት ስልክ እየደወለ ነይ ውጭ እያላት ምናምን እያስፈራራት ስለሆነ በሱ ምክንያት ይመስለኛል እንደዚህ ተናዳ ያወራችሁ እንጂ ወድ አይደለም። አንደኛ ደግሞ ህመሟም ተጨምሮባት ነው ማለት ነው። እና ቤተሰብ እንድትረዷት እፈልጋለሁ። በተረፈ ሰላማችሁ ይብዛልኝ፣ እወዳችኋለሁ። እናንተም የራሳችሁን አስተያየት አስቀምጡ ማለት ነው። እኔ የተሰማኝን ነው። Bye bye።